ወደ 8.5 ሚሊዮን የሚሆኑ ኮምፒውተሮች እንዳይሰሩ ያደረገ የኢንፎርሜሽን ቴክኖሎጂ መቋረጥ በተለያዩ የዓለማችን ክፍሎች ተከስቶ በርካታ አገልግሎቶች መስተጓጎላቸው ተዘግቧል። እንግዲህ እናንተ እስኪ ለምሳሌ አጠቃላይ ኢንተርኔት ቢቋረጥና ወደ ድሮ ዘመን ብንመለስ ምን ሊፈጠር ይችላል ብላችሁ ታስባላችሁ? እንግዲህ አሁን ዘመኑ የዲጂታል ነው፣ ሁሉ ነገር በኢንተርኔት በቴክኖሎጂ የሚቀነባበር ነውና የአንድ ሰከንድ መቆየት ዓለም ላይ ብዙ ነገሮችን ያመሰቃቅላልና ግን እንደው እንግዲህ እንደዚህ አይነት መቆራረጥ ከተከሰተ አንድ ሳምንት፣ ወር፣ ዓመት ቢቆራረጥና ቢቆም ምን ሊከሰት የሚችል ይመስላችኋል? ለማንኛውም በ2011 ተመስርቶ በ170 ሀገራት የደህንነት ቴክኖሎጂ አገልግሎቶችን የሚያቀርበው ክራውድስቲክ የተባለ ድርጅት ለተገልጋዮቹ በላከው corrupt ያደረገ የሶፍትዌር ማሻሻያ ምክንያት መቋረጡ እንደተፈጠረ ተሰምቷል። በዓለማችን ከተመዘገቡ የሳይበር ጉዳቶች መካከል ብዙ ኮምፒውተሮችን በማስተጓጎልና ተቋማት አገልግሎታቸውን መስጠት እንዳይችሉ በማድረግ አስከፊ ሆኖ ተመዝግቧል። Corrupt ያደረገ ሶፍትዌር ማለት በሃርድዌር አሊያም በሶፍትዌር ብልሽት ምክንያት መስራት የማይችል ሶፍትዌር ማለት ነው። ማሻሻያው ከተላከ በኋላ 8.5 ሚሊየን ኮምፒውተሮች ችግር አጋጥሟቸዋል። በሙያው አጠራሩ boot loop ወይም ኮምፒውተሮች ለመክፈት መቸገርና ደጋግመው restart የማድረግ ችግር ያጋጠማቸው ሲሆን የክራውድስቲክን አገልግሎት የሚጠቀሙ ባንኮች፣ የጤና ተቋማት፣ የአቪዬሽን አገልግሎትና ሌሎችም ግንኙነት ያላቸው የተቋማት ስርዓቶች መቋረጥ ገጥሟቸዋል። Tech Solution ድረገጽ የኢንፎርሜሽን ቴክኖሎጂ መቋረጥ በብዙ ምክንያቶች ሊፈጠር የሚችል መሆኑንም ያስረዳል። ከእነዚህ ውስጥ ለአገልግሎት የሚውሉ የኢንፎርሜሽን ቴክኖሎጂ መሳሪያዎች በሚያጋጥማቸው ብልሽት፣ ሰዎች በሚፈጥሯቸው ስህተቶች፣ በተፈጥሮ አደጋ፣ ደህንነታቸው ባልተጠበቀ ሶፍትዌሮች ወይም ደግሞ በሳይበር ጥቃቶችና በኃይል መቆራረጥ ችግሩ ሊከሰት እንደሚችል ይገልጻል። ሰዎች የሚፈጥሯቸው ስህተቶች ተብለው የተገለጹት በግንባታ ወይም ሌላ ምክንያት የኢንፎርሜሽን ቴክኖሎጂ መሰረተ ልማት ላይ በሚያደርሷቸው አደጋዎች የሚፈጠርን መቆራረጥ ለመግለጽ ነው። ለምሳሌ የተቀበሩ የግንኙነት መስመሮች በቁፋሮ ወቅት ቢቆረጡ አሊያም በአየር ላይ የተዘረጉ ገመዶች ላይ ጉዳት ቢደርስ የኢንፎርሜሽን ቴክኖሎጂ መቋረጥ ሊከሰት ይችላል። የመሬት መንቀጥቀጥ፣ ጎርፍ፣ የመሬት መንሸራተትና መሰል የተፈጥሮ አደጋዎችን በተዘረጉ የቴክኖሎጂ መሰረተ ልማት ስርዓቶች ላይ ጉዳት በማድረስ ችግሩ እንዲከሰት ያደርጋሉ። በአጠቃላይ የኢንፎርሜሽን ቴክኖሎጂ መቋረጥ ሆን ተብሎ የሚፈጸምና ሳይታሰብ የሚፈጸም ተብሎ በሁለት ይለያል። አሁን ላይ በክራውድስቲክ የማሻሻያ ሶፍትዌር አማካኝነት የተከሰተው መቋረጥ ሳይታወቅ ሶፍትዌሩ corrupt በማድረጉ ምክንያት የተፈጠረ ነው ተብሎ እየተነገረ ይገኛል። በተቋማት ላይ ጥቃት ለማድረስ ታልሞ በሀከሮች ይህን መሰል ችግርም ሊከሰት እንደሚችል ይነገራል። እንዲህ አይነት ችግር እንግዲህ ከዚህ በፊት በ2017 WannaCry በተባለ የሳይበር ጥቃት በ150 ሀገራት የሚገኙ 300 ሺህ ኮምፒውተሮች ላይ ጉዳት አድርሷል። በ2021 ደግሞ ሜታ ኩባንያ የፌስቡክ፣ የዋትሳፕ እና ኢንስታግራምን የሚያስተዳድረው ማለት ነው ላይ ለ6 ሰዓታት የቆየ መቋረጥ ተከስቶ እንደነበረም ይታወሳል ማለት ነው። ሌላው ግን ዘ ኢኮኖሚክ ታይምስን ለመመልከት ሞክሬ ነበር እና ይሄ ነገር ሲከሰት የትኞቹ ሀገራት መቋቋም ችሏል የሚለውን ዘ ኢኮኖሚክ ታይምስ ጽፎት ነበር እና ለምሳሌ ራሻ እና ቻይና በዚህ ነገር እንዳልተጠቁ ወይም ደግሞ ማዕበሉ እንዳላናወጣቸው ተነግሯል። እንደውም ራሻ ከዩክሬን ጋር ከጀመርኩት ጦርነት ወይም ደግሞ ምዕራባውያን ሀገሮች በሀገሬ ላይ በጣሉት ማዕቀብ የተነሳ ከዚህ ጥቃት እንድተርፍም ሆኛለሁ፣ አንዳንዴ ለበጎ ነው ብላም ጽፋለች ወይም ተናግራለች ተብሎ እንግዲህ ዘ ኢኮኖሚክ ታይምስ አስቀምጦታል። ለምሳሌ የተለያዩ ማዕቀቦች ከዩክሬን ጋር ከጀመረችው ጦርነት በኋላ ራሻ ላይ ተጥሏል። ከነዚህ ውስጥ አንዱ እንግዲህ የማይክሮሶፍት እና ሌሎች የቴክኖሎጂ አቅርቦቶች በተለይ ከምዕራባውያኑ የመነጩት ወደ ሩሲያ እንዳይላኩ፣ በሩሲያም ያሉት አገልግሎት ላይ እንዳይውሉ ተደርጎ ነበር እና ነገር ግን ያው ሩሲያ ሆነ ቻይናዎች በቴክኖሎጂ ረገድ ራሳቸውን በየጊዜው እያሻሻሉ በጣም ከፍተኛ ተፎካካሪ ናቸውና ለምሳሌ ካስፐርስኪ የተባለ የሩሲያ ተቋም እንደውም ምዕራባውያን ይህን ማዕቀብ ካደረጉ በኋላ ገበያዬ ደርቷል፣ በራሻም ውስጥ ያለኝ ተቀባይነት ከፍ ብሏል ብሏል። ካስፐርስኪ የሚባለው ተቋም በተለይ በ cyber security ወይም ደግሞ የመረጃ ደህንነት ላይ የሚሰራ፣ አዳዲስ ሶፍትዌሮችን የሚያበለጽግ፣ ችግሮች ቢገጥሙ ደግሞ ለዛ መፍትሄ የሚሰጥ በራሻ የሚተዳደር የ cyber security ቴክኖሎጂ ላይ የተሰማራ ተቋም ነው። ከ200 ሀገራት በላይ የሚሰራ እንደሆነ ይነገራል እና ይህም ተቋም የበለጠ እንደዳበረና አሁን ላይ የዚህ ችግር ምንም እንዳልነካው እየተናገረ ይገኛል። እንዲሁም ደግሞ ሮሳቶም የሚባል የራሻ ውስጥ የሚገኝ የኒውክሌር power ን የሚቆጣጠር፣ ዩራኒየም mining ን የሚያካሄድና በኒውክሌር የሚንቀሳቀሱ power ኦችን ወይም ደግሞ ኃይሎችን ወይም የሚያስፈልጋቸውን የሚተክል፣ የሚነቅል፣ አጠቃላይ ይህን ስርዓት የሚቆጣጠር ነው ሮሳቶም የሚባለው። ይህም ደግሞ ምንም አይነት ችግር በዚህ ጊዜ አልገጠመኝም፣ ለዚህም ደግሞ ምክንያቱ ሀገር በቀል እውቀቶችን በራሻ ደረጃ መጠቀማችን ነው ብሏል ማለት ነው። ቻይናም በዚህ ጉዳይ ምንም እንዳልተነካች ነው የተናገረችው። ምክንያቱም አብዛኛው ቴክኖሎጂ የሀገር በቀል ስለሆነን እና የምዕራባውያኑን አብዛኞቹ ቴክኖሎጂዎች adopt ከማድረግ ባለፈ ተፎካካሪ ስለሆኑ ማለት ነው። እንደው ለምሳሌ ያህል ከዚህ በፊትም እንደነገርኳችሁ ራሻ በማህበራዊ ትስስር ገጽ እንኳን ብናይ የራሳቸውን ማህበራዊ ትስስር ገጽ ነው የሚጠቀሙት። እንዲሁም ደግሞ search engine እንኳን ስናይ የራሳቸውን ነው የሚጠቀሙት። ለምሳሌ ጎግልን ብዙዎቻችን እናውቃለን። መረጃዎችን ስንፈልግ በብዛት የምንጎለጉለው ወይም የምንፈልገው ከጎግል ነው። እንደ search engine እንደሆነ ታዋቂ እንደሆነ ይታወቃል። ነገር ግን ሩሲያ ውስጥ በጣም ታዋቂ የሆነው ያንዴክስ ነው። ራሻ ውስጥ search engine ደረጃ በጣም ብዙ ግዙፍ የሆነው ያንዴክስ ነውና ከጉግል ይልቅ ያንዴክስ ነው በብዛት የሚጠቀሙት። ቲክቶክ ላይ ስናይ ከቲክቶክ ይልቅ በብዛት ያፒ የሚባል vertical video platform ልክ እንደ ቲክቶክ አይነት ነው በብዛት የሚጠቀሙት። እንዲሁም ደግሞ ቲቻት የሚባል አለ። ልክ እንደ ክለብ ሃውስ አይነት ነው። ክለብ ሃውስን እንደምታስታውሱት ብዙ ጊዜ ታዋቂ ሰዎችም ወይም ሌሎች በተለያየ ርዕስ ላይ በድምፅ ሰዎች discussion የሚያካሂዱበት ወይም ውይይት የሚያካሂዱበት ነው። በዚህ ላይ ለምሳሌ እንደነ ባራክ ኦባማ፣ ሌሎችም የሚታወቁ ሰዎችን ልታገኟቸው ትችላላችሁ በቀጥታ። በዚህ ሂደት ውስጥ ደግሞ እነሱ የራሳቸውን issue ወይም ደግሞ ሀሳብ በማንሳት እናንተም ተሳታፊ የምትሆኑበት ነውና ወይም የምንሆንበት ነውና እንደዚህ አይነቱን ደግሞ ቲቻት የሚባል ራሻዎች ይጠቀማሉ። ሌላኛው ቪኬ የሚባል ነው። እንደ ፌስቡክ አይነት ነው። ቪ ኮንታክቴ ይባላል እና የራሻው ፌስቡክ ነው የሚባለው። ስለዚህ ራሻ ውስጥ ፌስቡክ ቢኖርም እንኳን በአብዛኛው ግን dominate አድርጎ የሚጠቀሙት ራሻዎች ቪኬ ወይም ደግሞ ቪ ኮንታክቴ የሚባለው፣ ይህም ደግሞ ከመረጃ ደህንነት ጋር እና ከተለያየ ጉዳዮች ጋር የተያያዘ ነው። ሌላኛው ያው ቴሌግራም ነው። ቴሌግራም የራሻ ነው፣ እኛ የምንጠቀምበታለን። ብዙ data ዎች ወይም ደግሞ መረጃዎችን share የምናደርግበት፣ የ voice call፣ የ video call እና ሌሎችም የምናካሄድበት እንደሆነ ይታወቃል። እና አሁን እንግዲህ ብዙ ዓለም ላይም ተቀባይነት አግኝቷል። በተለይ ተቀባይነት እንዲያገኝ ካደረጉት አንዱ end to end encrypted ነው ይባላል። ያ ማለት ሶስተኛው ወገን እኛ የምንላላከውን መረጃ ከላኪው እስከ ተቀባዩ ድረስ ባለው በመሀል ማንም ሰው ያንን መረጃ የማግኘት እድል አይኖረውም የሚል ወይም ከዛ ጋር የተያያዘ ነውና ቴሌግራም እንግዲህ ራሻ ውስጥ dominant ወይም ተቀባይነቱ ከፍ ያለ ነው። ሌላኛው የምናውቀው ቫይበር ነው። ቫይበር ቀደም ብሎ እኛም ሀገር እንጠቀምበት ነበረ። አሁን ግን የቫይበር ነገር ትንሽ dominance ኡ ወይም ተቀባይነቱ እኛ ሀገር እንኳን ትንሽ ቀነስ ያለ ይመስላል። ሌላኛው ሩቲዩብ የሚባል ነው። ልክ እንደ ዩቲዩብ አይነት ነው። ዩቲዩብ ላይ ብዙ ቪዲዮዎች ይጫናሉ፣ አስተማሪዎች፣ አዝናኞችና ሌሎችም ነገሮች ዓለም ላይም ይታወቃል። በጣም ብዙ ስራ የሚሰራበት ነው። ራሻ ውስጥ ግን ከዩቲዩብ ይልቅ ሩቲዩብ የሚባለው፣ Russian Tube የሚባለው የበለጠ dominant ወይም ደግሞ ተቀባይነቱ ከፍተኛ እንደሆነ ይነገራል። ሌሎችም አሉ፣ እንደ ሮስግራምና ሄድሃንተር የሚባልም አለ። ሄድሃንተር ብዙ ጊዜ ከሊንክዲን ጋር ይመሳሰላል ይባልለታል። ያው ሊንክዲን ላይ ብዙ ጊዜ ስራ ለማግኘት ወይም ደግሞ በጣም የምንፈልጋቸውን ሰዎች፣ የተቋማት መሪዎችን ወይም ደግሞ ግለሰቦችን ትክክለኛ መገኛ ስፍራ ነው፣ ለትምህርትም የሚሆን ነውና የቁም ነገር ቦታ እንደሆነ ይታወቃል። እንግዲህ እንደ ሊንክዲን አይነት ደግሞ ሄድሃንተርን ራሻዎች ይጠቀማሉና እንግዲህ ከ social media ም አንጻር የራሳቸው ነው በአብዛኛው የሚጠቀሙ። ቻይናንም እንኳን ስናይ ከዚህ በፊትም አውርተነዋል። ነገር ግን እንደው አስታውሰን ለማለፍ ያህል ፌስቡክን ቻይና ውስጥ block ነው ወይም ደግሞ ban ነው ወይም የተከለከለ ነው። ከዚያ ይልቅ ዊቻት እንደሚጠቀሙት፣ ከትዊተር ይልቅ ወይም የአሁኑ ኤክስን ዌቦ ነው የሚጠቀሙት። በሊንክዲን ደግሞ ይሄን የሚተካ ማኢ ማኢ የሚባል ነው የሚጠቀሙት። ወደ ዩቲዩብ ስንሄድ ደግሞ ከዩቲዩብ ይልቅ ዮኩ የሚባል ወይም ደግሞ ቢልቢሊ የሚባል እንደ ዩቲዩብ አይነት ሙሉ platform ኡ ተመሳሳይ የሆነ ነገር ነው የሚጠቀሙት። ከጎግል ይልቅ ባይዱ ነው የሚጠቀሙት፣ ይሄ search engine ማለት ነው። ልክ ቅድም ራሻው ላይ ያንዴክስ በጣም dominance ነው እንዳለን ቻይና ውስጥ ደግሞ ባይዱ በጣም ታዋቂ ነው። ጎግል ብዙ አይታወቅም ወይም ደግሞ አይሰራም። ጉግል ማፕ ታዲያ እንዴት ይጠቀማሉ ብንል ከጎግል ማፕ ይልቅ እነሱ ባይዱ ማፕ የሚባል ነው የሚጠቀሙት እና በቴክኖሎጂው እንግዲህ በጣም መበልጸጋቸው አሁን በዚህ ሳምንት ለተሰማውና አጠቃላይ የኮምፒውተሮችን እና ብዙ ስርዓቶችን ካወከው ነገር ነፃ የመሆናቸው አንደኛው ሚስጥር የራሳቸውን ቴክኖሎጂ የበለጠ መስራታቸውና ሀገር በቀል እውቀቶች ላይ focus ማድረጋቸው ነው ተብሎ የተለያዩ መገናኛ ብዙሃን እንግዲህ ሲጠቅሱት ነበር።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።